በየትኛውም መንገድ ማንንም አንፈራም፣ ማንንም አናስፈራራም ማለት ነው። የማንንም መብትም ወደፊት የመውሰድ ሀሳብ የለንም። የእኛን መብትም አንድ አካል ሲመጣ ይወስድብናል ብለን የምንሰጋው ነገር የለንም። በጋራ ብንኖር፣ የኤርትራ ህዝብና የኢትዮጵያ ህዝብ አብሮ ቢኖር በጣም ብዙ በጋራ የምንጠቀመውና የምናድገው ነገር አለ። ወደፊት ትውልዱ አንድ እስከ መሆን ድረስ ምናልባት ከሁለት ከሶስት generation በኋላ የሚመጣበት ነገር ይኖራል። አሁን ግን አንድ ሀገር ራሱን ችሎ አገር ከሆነ በኋላ ከዚህ በኋላ በጉልበት ወደብ እናመጣለን የሚለውንም በአማራ አስተሳሰብ ውስጥ አለ የሚሉትን ነገር እንደው እኛ ቂል አይደለንም። እንደው በጀብደኝነት ወደብ ካላመጣን ብለን የምንሄድበት ይሄ ኋላ ቀር አስተሳሰብ ውስጥ የምንገባበት ምንም ምክንያት የለንም። ስለዚህ የሚያስፈራራም ነገር የለም። የጋራ ጥቅም አለን። ይሄን ደግሞ ስንል ተደብቆ የሚደረግ አይደለም። ለ political correctness ም አይደለም። For strategic necessity ስናስበው የኤርትራ መንግስት የአዘርባይጃን መርከቦች ውስጥ የሆነውን ከሶስቱ መርከቦች በራሳችን ገንዘብ የተገዛ፣ እኛም በቦምብ ልንደበደብበት የነበረ፣ ምናልባትም ደግሞ ከነአብይ ለመማረክ መስዋዕት የምንሆን የነበሮች ከዛ እንደው አንዱን መርከብ ለፋኖ ቢሰጠንና አንቀበልም ልትለኝ ነው? በየትኛውም ነገር የሶስቱ አካላት መተባበር አስፈላጊም ነው፣ in fact ግዴታም ነው ነው የምለው። የወደፊቱ ይበልጣል። ኢትዮጵያ አጠቃላይም የአማራ ህዝብ፣ የትግራይ ህዝብ፣ የኤርትራ ህዝብ እጣ ፈንታው የጋራ ነው። ብዙ የሚያስተሳስሩት የንግድ፣ የባህል፣ የሃይማኖት፣ የቋንቋ፣ የታሪክ ትስስር ያለው ህዝብ ስለሆነ ለሁሉም ጠላት ሆኖ ያስቸገረው አሁን የኢህአዴግ ሽራፊ የሆነውና የኢህአዴግ ብስባሽ የሆነው ቀጠናውን ሁሉ ያመሰው ለሁሉም ሰላም ያሳጣው የአብይ አገዛዝ ነው። ስለዚህ እነዚህ አካላቶች ጥያቄዎቻቸውን በፍትሃዊ መንገድ እንፈታለን እና ወደዛ እናተኩር ካሉ በ grand strategy ደረጃ ካዩት በጋራ ሆነው በአብይ ላይ የመዝመት እድል አላቸው ማለት ነው። እኔ ለምሳሌ እንዲመጣ እሰራለሁ። በግልጽ ንገረኝ ካልከኝ እንዲመጣ እሰራለሁ።
መልካም፣ እስኪ ንገረኝ።
እንዲመጣ እሰራለሁ፣ እፈልጋለሁ። እንዳልኩ ህወሓትን ስታገለው የኖረ ድርጅት ነው። ህወሓት በኢትዮጵያ ውስጥ ያጠፋውን ጥፋት አውቃለሁ። መጨረሻ ላይ ጥፋቱ ለትግራይ ህዝብ ተርፎት የሆነውን ነገር ሁሉ አውቃለሁ። ስለዚህ ህወሓት ጤናኛ ድርጅት ነው በሚል አይደለም። ነገር ግን ለትግራይ ህዝብም ለራሱ ለህወሓትም ለአማራም የሚጠቅመው ይህንን መንግስት ማስወገድ ነው የሚል ጽኑ እምነት አለኝ። ሁለተኛ ነገር ደግሞ አንዳንድ የኛ ወገኖች የሆኑ ከህወሓት ጋር እንዴት ተደርጎ ግንኙነት ይፈጠራልና ህወሓትን እንዴት አምነ ነው እንደዚህ እናደርጋለን ይላሉ አይደለም። በእኔ እምነት ደግሞ እኛ ከታጠቅን፣ እኛ ከተደራጀን፣ ይሄ መንግስት ከፈረሰ እና የኢትዮጵያም ሆነ የአማራ ችግራችን መዋቅራዊ ነው ብለን ካልን 4 ኪሎ ከሄድ እንዴት ነው አሁን መሬት ላይ ሆነን የህልውና ትግላችንን አሸንፈን ጥያቄ እናገኛለን ብለን ስናስብ 4 ኪሎ ስንሄድ የኛ የሆነውን መብት የምናጣው ለምንድን ነው ማለት ነው? በምን ምክንያት ስናጠዋለን? Logic ም የለውም። ገብቷል። እንደው ለ political correctness አይደለም የምናገረው፣ for strategic necessity ነው እኔ በግልጽ የምናገረው። የትግራይ ህዝብም ይሁን ከአማራ ህዝብ ጋር መነገድ አለበት፣ የጋራ ባህል አለው። አሁን ባለበት ሁኔታ ይህንን ህገ መንግስት ለማቆየት የሚለው የህወሓት የድንቁርና ነው ለእኔ። ምክንያቱም permanent minority አድርጎ የትግራይን ህዝብ ከማኖር በስተቀር ምንም ጥቅም የለውም። ስለዚህ ጥቅማችንን በጋራ የምናደርግ፣ ሁላችንም የማንጣላበት፣ አብረን የምናድግበት፣ እሴቶቻችንን የምናዳብርበት፣ የማናችንም እሴት ለማናችንም በማይኮሰኩስ ሁኔታ ያለው፣ በአብዛኛው ጸቦች በድንቁርና ላይ የተመሰረቱ እንጂ ሁላችንም የምናሸንፍበትን ስርዓት መመስረት እንችላለን። በምንም አይነት የትግራይ የሆነ አንድም ነገር ሳይቀርበት፣ የአማራ የሆነ አንድም ነገር ሳይቀርበት win win የሆነ ለሁላችንም የሚያበለጽገን ስርዓት መመስረት እንችላለን። ስለዚህ 4 ኪሎ ስንሄድ የህዝብ ቁጥራችንን አስበው፣ የሀብቱን አስበው፣ የአማራን ማለት ነው። በዚህ ልክ ታጥቀንና በዚህ ልክ ቦታ ይዘን እንዴት ነው የአማራ ጥያቄ 4 ኪሎ ስንገናኝ ፍትሃዊ? አንደኛ ጥያቄው ፍትሃዊ ነው አይደለ?
የፍትሃዊነት ጥያቄ ነው በዋናነት።
በየትኛውም መንገድ ማንንም አንፈራም፣ ማንንም አናስፈራራም ማለት ነው። የማንንም መብትም ወደፊት የመውሰድ ሀሳብ የለንም። የእኛን መብትም አንድ አካል ሲመጣ ይወስድብናል ብለን የምንሰጋው ነገር የለንም። እና ከኤርትራ መንግስትም ጋር ያለን ግንኙነት እንደዚሁ ነው። የኤርትራ መንግስት ጋር እኛ አሁን ኤርትራ ራሱን ችሏል። ይሄ የወደብ አስተሳሰብ የሚባለው ነገር ብዙ የተበላሸ ነገር ተፈጥሯል። በጋራ ብንኖር፣ የኤርትራ ህዝብና የኢትዮጵያ ህዝብ አብሮ ቢኖር በጣም ብዙ በጋራ የምንጠቀመውና የምናድገው ነገር አለ። ወደፊት ትውልዱ አንድ እስከ መሆን ድረስ ምናልባት ከሁለት ከሶስት generation በኋላ የሚመጣበት ነገር ይኖራል። አሁን ግን አንድ ሀገር ራሱን ችሎ አገር ከሆነ በኋላ ከዚህ በኋላ በጉልበት ወደብ እናመጣለን የሚለውንም በአማራ አስተሳሰብ ውስጥ አለ የሚሉትን ነገር እንደው እኛ ቂል አይደለንም። እንደው የኤርትራ መንግስት መፍራት የሌለበት ማለት ነው። ወደ ስልጣን ቢመጡ ምናልባትም አሰብን ወይም ወደብ claim ያደርጋሉ፣ ኤርትራን ይወሩናል የሚል እንደው የተደበቀ ስጋት የሚመስል ነገር አለ አይደለ? ለእኔ ይሄ ኋላ ቀር አመለካከት ነው። ለምሳሌ እኔ የሚደግፈው አመለካከት ወደፊት ከመጣ በምንም አይነት አሁን ባለው ሁኔታ የፈለገ ትልቅ ሀገር ቢሆን ትንሽ ሀገርን ወሮ ቦታ ወስዶ መኖር እንደማይቻል በዓለም ላይ በአሜሪካኖችም በትላልቅ ሀገሮችም የሆነው ነገር ሁሉ እንደማይቻል አውቀናል አይደለም?
አይተናል። ምንም ነገር annex አድርጎ የሰው ኃይል አንድን አካል ወስዶ ዝም ብሎ የኔ ነው ለማለት የሚቻልበት ዓለም ላይም አይደለንም፣ እንደዛም አይደለንም። ሁለተኛ ነገር ደግሞ በጋራ መጠቀም የምንችልበትና ትውልድ ሁሉ ተሳስሮ ከሁለት ከሶስት generation በኋላ የተጣላንበትን ነገር በሚስቅብን ሁኔታ እንደው በጀብደኝነት ወደብ ካላመጣን ብለን የምንሄድበት ይሄ ኋላ ቀር አስተሳሰብ ውስጥ የምንገባበት ምንም ምክንያት የለንም። ስለዚህ የሚያስፈራራም ነገር የለም። የጋራ ጥቅም አለን። ይሄን ደግሞ ስንል ተደብቆ የሚደረግ አይደለም። ለ political correctness ም አይደለም። For strategic necessity ስናስበው የኤርትራ መንግስት የአዘርባይጃን መርከቦች ውስጥ የሆነውን ከሶስቱ መርከቦች በራሳችን ገንዘብ የተገዛ፣ እኛም በቦምብ ልንደበደብበት የነበረ፣ ምናልባትም ደግሞ ከነአብይ ለመማረክ መስዋዕት የምንሆን የነበሮች ከዛ እንደው አንዱን መርከብ ለፋኖ ቢሰጠንና አንቀበልም ልትለኝ ነው?
ለምን አልሸባብ አይሰጠውም? እሱማ ምን ችግር አለ?
ይሄ
እንኳን የኤርትራ መንግስት መሰረታዊ ነገር
ከኢትዮጵያ national interest ጋር የሚያገናኘው እኛ ያንን ስንቀበል ለኤርትራ መንግስት የምንሰጠው in fact የሚፈልገውም ነገር የለም። የኤርትራ መንግስት አሁን ከኢትዮጵያ ምንድን ነው የሚፈልገው? ኑሮት የቀማነው ነገር ምንም የለም። እና ስለዚህ በየትኛውም ነገር የሶስቱ አካላት መተባበር አስፈላጊም ነው፣ in fact ግዴታም ነው ነው የምለው።
ከህወሓት ጋር ባለው ትብብር አንዳንድ ፕሮግራሞች ስንሰራ ሰዎችም interview ሲደረጉ የሚነሱ እንትን አሉ፣ ተጨባጭ የሆኑ ልዩነቶች የሚመስሉ ነገሮች አሉ። አንድ፣ ፍጹም ከህወሓት ጋር ግንኙነት አያስፈልግም፣ ያሉብን ችግሮችም ተፈተዋል የሚል ከአማራ side አለ። በቃ የነበረን ቅሬታ፣ የነበረን ችግር፣ የምንጠይቀው የነበረውን ነገር በኃይል ነው የወሰዱት፣ በኃይል አስመልሰናል። ስለዚህ ከዚህ በኋላ ሊኖረን የሚችለው ንግግር ደህና አደራችሁ ደህና ዋላችሁ ብቻ ነው ብለው የሚያቀርቡ አሉ። በሌላ በኩል ደግሞ በትብብር ማዕከላዊ መንግስቱን ማጽናት እና የጋራ አደጋን መቀልበስ ያስፈልጋል ብለው ደግሞ ትብብሩ መፈጠር አለበት። ያን ትብብር ለመፍጠር ግን አስተማማኝ የሆነ እምነት የሚጣልበት alliance ለመፍጠር የሚያስችሉ environment ኦች መከሰት አለባቸው፣ ሁለቱም በኩል ገፍተው መምጣት አለባቸው ብለው የሚያነሱ አሉ። እና አሁን በፋኖና ምሳሌ በ TDF ወይም በህወሓት በኩልም ሊኖር የሚችል ግንኙነት ወይም ደግሞ ሊሰራ የሚችል ግንኙነት እንዳንተም ፍላጎት ቢኖር እነዚህን ሁለት እንቅፋቶች እንዴት ማስታረቅ ይቻላል ኢንጂነር?
አንድ የፖለቲካ ኃይል ዓላማ አለው። ምንም በ international relation እኮ በቃሉ የሚባለው ምንድን ነው? አገሮች ወይም የፖለቲካ ኃይሎች interest ነው እንጂ ያላቸው friend የላቸውም ነው የሚባለው። አሁን የኔ ህወሓትን ከሆነ ቅድም እንዳልኩ ከኛም አልፎ ለትግራይ ህዝብም በደሉና ችግሩ ተርፏል። ነገር ግን የእኛ ችግራችን አሁን ምንድን ነው? Active political force ሆኖ ያ structure ላያችን ላይ ተጭኖ የህልውና አደጋ ያጋጠመን ስልጣን ላይ ባለው አካል ነው። ህወሓት አሁን ከኛ ጋር ምንም ግንኙነት የለውም አይደል? ምንም ያደረገኝ ነገር የለውም፣ ምንም የለም። ግን ህወሓት አንድ force ሆኖ ያንን አካል ልምታልህ ሲለኝ፣ የሻዕቢያ መንግስት ያንን ጠላት ለህልውና አደጋ የሆነብህን ነገር ልምታልህ ሲለኝ፣ እኔ ደግሞ ፍትሐዊ ጥያቄ ያለኝ 4 ኪሎ ስደርስ የማጣው ነገር ምንድን ነው? እስኪ እና ይሄ አሁን logically አይገባኝም ነው የምልህ። አንደኛ 4 ኪሎ ስንደርስ በቁጥራችን በሀብታችን በምንደርስበት ነገር ከሆነ ጥያቄውን ፍትሐዊ ነው። አሁን ላይ ይዘነዋል ብለን ካል 4 ኪሎ ስንሄድ እንዴት ነው የሚወሰድብን? እስኪ
ይሄን የሚጠይቁ ምናልባት ብአዴን ሆነው ሊሆን ይችላል ብለህ ታስባለህ? ሰዎች mentally
አንደኛ አለማወቅም ነው፣ የፖለቲካ እውቀት ማነስ ነው፣ በስሜት መረዳትና strategically ነገሮችን አለማየት ነው። ወይም ደግሞ ህወሓት ከዚህ በፊት ሀያል የነበረው ቅድም እንዳልኩ ደኢህዴን የሚባል ምርኩዝ ይዞ፣ ብአዴን የሚባል ምርኩዝ ይዞ፣ ህወሓት ብቸኛ ኃይሉ ነው፣ ኦህዴድ የሚባል ምርኩዝ ይዞ፣ በነዛ መሰረት ኢህአዴግ የሚባል ድርጅት ይዞ ነው። አማራ በሙሉ ኃይሉ እየተንቀሳቀሰ፣ ህወሓት እንግዲህ ተመልከተው ስልጣን ይዞ ጎድቶ ተበላሽቶ ህገ መንግስቱ ሁሉ እሱ ከስልጣን ከወረደ በኋላ የማይጠቅመው ሆኖ አዲስ አመለካከት ያስፈልጋል ተብሎ በህዝቡ ውስጥ ራሱ አዲስ ንቅናቄ ተፈጥሮበት ትግራይ ውስጥ አዲስ ኃይል ለመፈጠር የትግራይ ፖለቲካ እየተናጠ ባለበት ሁኔታ ነው ያለነው። እና ሁሉም ነገር እንዳልተለወጠ ከ30 ዓመት በፊት እንደነበረው ሆኖ እንዳለ አድርጎ የሚያስብ ሰው የነገሮችን መለወጥ ሁሉ ያለመረዳት ነው። Even የኤርትራ መንግስትም እንዳልኩ ቅድም አሁን አማራ መጥቶ ወደብ ወስዳለው ከዛ ያንን ቀንሽ ያደርጋለሁ ካለ እንደውም ለኤርትራ መንግስት ነው የሚጠቅመው ነው የሚሆን። የኤርትራ nationalism ለማነሳሳት እና እድሜ ልኩን በስልጣን ለመኖር ሻዕቢያ ይጠቅመዋል። እንደውም አማራ እንደዚህ አይነት ጥያቄ ቢያነሳ ማለት ነው። ዲሞክራሲም ምንም ሳይነሳበት አማራ ሊወረኝ ነው እያለ መኖሪያ ነው የሚያደርገው እንጂ ሁለታችን የምንጎዳለን እንጂ አይጠቅመንም። ስለዚህ በየትኛውም መንገድ አንዳችን ለአንዳችን ስጋት የምንሆንበት በንጹህ አእምሮ ካሰብን የምንፈራራበት ምክንያት የለም። ሁለተኛ ነባራዊ ሁኔታውም አሁን ጭቆናን ታግለን ጉልበት አግኝተን ከሄድን በኋላ ህወሓት በለው ሻዕቢያ በለው አማራን የሚጎዳበትና ጨቁኜ አማራም ራሱ ታግሎ ጥያቄውን አውቆ የአማራ ንቃት ተፈጥሮ ከሄደ በኋላ በምንም አይነት የሚሆንበት logical የፖለቲካ እንትን የለም። እንግዲህ በፖለቲካ ውስጥ እንግዲህ ዋናው ነገር በግንኙነት ውስጥ በዓለም አቀፍ ግንኙነት currency ው power ነው አይደለ? እንግዲህ power ደግሞ የሚመነጨው ከሰው ኃይልና ከሀብት ነው አይደለም? Material wealth ነው።
እና human resource። በዚህ በኩል አማራ ሁለቱም ተደምረው፣ የትግራይ ህዝብም የኤርትራ ህዝብም ተደምሮ አማራ ይበልጣል። በግልጽ እንነጋገር ከተባለ ይሄን በድፍረት መነጋገር ስላለብን ነው። አሁን ይሄ እንደ ጀብደኝነት እኛ የተለያለን ለማለት ሳይሆን የማያስፈራው ነገር አያስፈራን ነው my point። እስካሁን ድረስ የተበደልነው በአማራነት ንቃት የለንም፣ ጠመንጃ የለንም፣ ፍትሐዊ አድርገን ጥያቄዎቻችንን አልገፋንም። እና ግንኙነትም የሚሆነው ግን ወደፊት የሚሆነው ግንኙነት ምን ይሁን ካልኩ እኔ የኤርትራ መንግስትም በጣም ያረጀና የቆየ መንግስት ነው። ህወሓትም ለራሱም አልሆን ብሎ የተበታተነ ነው። ግን ህወሓትና ሻዕቢያ ፖለቲካ ያስተምሩኛል ወይም ጠመንጃ ያስተምሩኛል ብዬ እነሱን ፈልጌ አይደለም የሚሄደው። አማራ የራሱ ጥያቄ አለው፣ የራሱ ዓላማ አለው፣ የራሱ መሪ አለው። ራሱ አስኳል ሆኖ ለዚህ ጥያቄ ከሌሎች ጋር በ alliance ሊሰራ ይችላል።
ማን ምን ማድረግ ይችላል? ምሳሌ ከትግራይ ምን መደረግ አለበት? ከኤርትራ ምን መደረግ ሊኖርበት ይችላል? ወይም ከፋኖ ምን ሊደረግ ይችላል? ከኦላ ምን ሊደረግ ይችላል ብለህ ታስባለህ?
እሱ ዝርዝሩ ወደፊት የሚመጣ ነገር መሆን አለበት። እንደው በ principle ደረጃ ከተማመን እኔ ከአማራ አንጻር ያሉን ጥያቄዎቹን እና ስለማውቃቸው አሁን እኔ የህልውና አደጋ አጋጥሞናል። ከዚህ ከህልውና ለመቀልበስ የፓርቲ ፕሮግራም እና የምንከተለው የመንግስት አወቃቀር ወደፊት በኢትዮጵያ ውስጥ ምን ይሁን የሚለው አማራ ብቻውን የሚወስነው ነገር አይደለም። ሁሉም የሚመለከታቸው አካላት ሁሉ እኩል ተቀምጠው ጥያቄዎቻቸውና አጀንዳዎቻቸውን ይዘው በዛ መሰረት የሚበየን ይሆናል። በመሰረቱም ደግሞ አማራ የተለየ የትኛውም አይነት አደረጃጀት ቢመጣ ፍትሐዊ እስከሆነ ድረስ አማራ ለብቻው ተለይቶ የሚጎዳበት ነገር የለም። በብሔር አደረጃጀትም ይሁን ቢባል አማራ በህዝብ ቁጥሩ ልክ፣ በሚከፍለው ግብር ልክ፣ ባለው አካባቢ ሁሉ ትክክለኛ ውክልና ኑሮት፣ ትክክለኛ የአስተዳደር ባህል ኖሮ አማራም ባህሉም ቋንቋውም ታሪኩም የሚከበር ከሆነ ምናልባት አማራ እንደውም ጨቆነ ሊባል ይችላል እንጂ ስለዚህ የብሔር አስተዳደርን ቢመጣ በብሔር ደረጃ አሁን ያለው እኮ የብሔርተኝነት ትግል እኮ አማራን መጥላትና አማራን መግደል ነው እኮ ኢትዮጵያ ውስጥ እንጂ የብሔር ፖለቲካ አይደለም እኮ ያለው። ስለዚህ አማራ ባለው የህዝብ ቁጥር ልክ፣ ባለው በሚከፍለው ግብር ልክ፣ ባለው የሚያስፈልገውን ውክልና በኢትዮጵያ ባለው ድርሻ ልክ ከወሰደ ምናልባትም ጎላ ብሎ የምታየው በኢትዮጵያ ሁኔታ ውስጥ የአማራን culture፣ የአማራን ባህል፣ የአማራን እምነት ሊሆን ይችላል ማለት ነው። ይህም ደግሞ መለስ አድርገነው ቀስ ብለን ባህልንም civic nationalism ንም culture ንም ቋንቋንም ግምት ውስጥ ያስገባ መካከለኛ ለጊዜው transition የሚሆንን ነገር እናደርግ ቢባልም ይስማማናል። Civic nationalism መጥቶ ሁላችንም አንድ ሰው አንድ ድምፅ ኖት ኢትዮጵያውያንን ሁሉ የሚያስማማ በዛ ላይ መሰረት ያደረገ ህገ መንግስት ይኑር ቢል እንስማማለን። ስለዚህ ለእኛ ፍትሐዊ አማራንም ከህልውና ትግል አብቅቶ ከዛ በኋላ ፍትሐዊ የሆነ ነገር ይምጣ እንጂ የትኛውም የሆነ አደረጃጀት ቢመጣ የምንጨነቅበት ጉዳይ አይደለም። ስለዚህ በየትኛውም ነገር ቢመጣ በስጋት ስለማናይ በየትኛውም መንገድ የሚኖረው ነገር ሁሉ ይሄ መዋቅር ይሄ structure አሁን በኢትዮጵያ ውስጥ ያለው ለህልውና ችግር ያበቃንን ነገር እስከ ገረሰስን ድረስ የወደፊቷ ኢትዮጵያ ምን ይሁን በሚለው ነገር ላይ ሁሉም የኢትዮጵያ ኃይሎች እኩል ተነጋግረን የምንወስነው ይሆናል። በዛ መሰረት ግን ዋናው minimum ፕሮግራማችን ይህንን ስርዓት ማስወገድ የሚል መሆን አለበት። መፍራትም የለም፣ ማስፈራራትም የለም፣ በእኛ በኩል ማለት ነው። ሁለተኛ ነገር ደግሞ ከህወሓትም የምንማረው ነገር የለም። ህወሓትም ለራሱ ያልሆነ ድርጅት ስለሆነ ህወሓትን አስተማሪ አድርገን ህወሓትን ትልቅ አድርገን ወይም ደግሞ የኤርትራ መንግስት ትልቅ አድርገን ሳይሆን ሁሉም ለራሱ interest ብሎ ለራሱ ብሎ በድርሻውና በልኩ ይሄ ስርዓት የሁላችንም አደጋ ስለሆነ፣ አሁንም ለትግራይ ይሄ ስርዓት አደጋ ስለሆነ፣ ኤርትራም በመግለጫው እንዳለው ይሄ ስርዓት አደጋው ስለሆነ፣ እኛም የህልውና አደጋ ያለብን ስለሆነ ይህን ስርዓት ማስወገድና ለሁላችንም የሚመች ቀጠናውም ሰላም ሆኖ በንግድም በኢንቨስትመንትም በባህልም እየተገናኘን በጸጥታም በሰላም በቀጠናውም የምንኖርበትን ሁኔታ ማመቻቸት እንችላለን። ስለዚህ እነዚህ ኃይሎች ሁሉም አካላት ይህንን ስርዓት በማስወገድ ላይ ሆነው መተባበር አለባቸው። ያ ደግሞ በ minimum ፕሮግራም ላይ መሆን አለበት። ወደፊት ምን ይሆን የሚለውን ግን ሁሉም በሽግግር ጊዜ ደጋግመን እንደምንናገረው ጥያቄዎቻችንን ይዘን መተን ትክክለኛ የፖለቲካ ውክልና፣ የሽግግር ፍትህ ያጠፋ የሚጠየቅበትን፣ እንደዚሁም እኩል representation ለሚሆንና ለምንፈልገው መልኩ constitutional assembly ተቋቁሞ ህገ መንግስት አዲስ የሚረቅበትን ሁሉም በተስማማበት ሁኔታ፣ ለጊዜው ደግሞ መንግስት ሳይቆም caretaker administration አድርገን ከሁሉም የተውጣጣ ቴክኖክራቶች የሚመሩት ስርዓት አድርገን ለጊዜው የምንቆይበትን ነገር አድርገን ያ modality ምንም ያለ ምንም ኢንተርኔቱን ያጨናነቀ ነገር እኮ ነው። ይሄ ምንም አያስፈልግም ስለዚህ ነገር ማሰብ በቃሉ እና ይሄ ነገር መሆን አለበት ብዬ ነው የማምነው። ይሄ ነገር ነው ስልህ ምንም አሳልፈን የምንሰጠው ጥቅም እንደሌለን ሁላችንም ደግሞ የምናሸንፍበት modality እንዳለ እርግጠኛ ሆኜ ስለማምን ማለት ነው። እና በምንም አይነት ፍርሃት መታየት የለበትም። ጥያቄዎችም ስጋቱ ይገባኛል። ህወሓት ብዙ ጥፋት አጥፍቷል። እስካሁን ድረስ ለሆኑት ነገሮች ሁሉ እርሾው እና ችግሩ መንስኤ እሱ ነው። ህወሓት ወራጅ ኃይል ስለነበረ በፊትም እኔ በጦርነቱ አንዳንድ ሰዎች ደብረ ብርሃን ደረሱ እንደዚህ ሲባል በሰላማዊ ትግል ተባሮ የሄደ ድርጅት ሁሉም ህዝብ እንደገና ለውጥ በቀመሰበት ሁኔታ አጠቃላይ የፖለቲካ ቅቡልነት አያገኘውም። ህወሓት ተመልሶ እንደገና መንግስቱ ነው ሌላ ድርጅቶች ፈጥሮ በፊት የነበረው እኮ በደርግ መቀየም አለ ህዝቡ። ከአማራ ክልል ራሱ ገባሪ አግኝተዋል። ከኦሮሚያ ኦህዴድን አግኝተዋል። ከደቡብም ደኢህዴንን ይዞ በነፃ አውጭነት መንፈስ ነው ለ27 ዓመት የገዛው። ስለዚህ ብቻውን በዛች በቀጭን መስመር ደብረ ብርሃን ድረስ ቢመጣም የፖለቲካ ቅቡልነት ስለማይኖረው ትርምስ ይፈጥር እንደሆንና ጦርነቱን ረዥም ጊዜ protracted ሆኖ ይቆይ እንደሆን እንጂ ህወሓት ተረጋግቶ ስልጣን ለመውሰድ አይችልም። የፖለቲካ ካፒታሉን ጨርሷል። ስለዚህ አሁንም ቢሆን ጦርነት ካደረገ ሊያደርግ የሚችለው ለምንድን ነው ካልከኝ ያሉትን መሬቶች ለማስመለስ ሊሆን ነው አይደለም። ይሄ ደግሞ ጦርነት አንደኛ ከፌዴራል መንግስትም ጋር ራሱን ችሎ ያጋጨዋል። ሁለተኛ ከአማራ ክልል ጋር ረዥም ጊዜ ይሄ ጦርነት አማራም ይገባኛል የሚላቸው መሰረታዊ የሆኑ የራሱ ጥያቄዎች እንዳሉት ይታወቃል አይደለም። ረዥም ጊዜ የቆየ ጥያቄ ነው። ይሄንን በጦርነት መፍታት እንደማይቻልና ጎረቤቱ ነው አማራና ትግራይ እስከኖሩ ድረስ ዘላቂ የሆነ ጸብ ይፈጥር እንደሆን እንጂ በጦርነት ጠቅልሎ አሁን ባለው ሁኔታ የትግራይም ህዝብ የፌዴራል መንግስቱ አካል እስከሆነ ድረስ አሁንም በጦርነት ወደዚህና ወደዛ ከማለት አልፎ ዘላቂ ሰላም የሚያመጣና ለችግሩ መፍትሄ የሚሆን ነገር ሊሆን አይችልም። ይህንን ማየት የሚያቅታቸው አይመስለኝም። እንደዛ አድርጎ ሽርፍ አድርጎ ወስዶ ያንን ጦርነቱ አብቅቶ እዛ ላይ ትግራይ አንድ ክልል ሆኖ ከዛ በኋላ ከፌዴራል መንግስቱ ጋር የሚኖረው ግንኙነትና ከአማራ ክልል ጋር የሚኖረው ነገር ያንን ጥያቄ ደምስሶ ማለት ነው። በሌላ አነጋገር ያ ደግሞ የአማራ ህዝብ ህጋዊ ጥያቄ አለኝ የሚለው በረዥም ጊዜ ሲነሳ የነበረ ጥያቄ እና legitimate ጥያቄ ነው እና ያንን በጦርነት የመፍታቱ ነገር እንደማይሆን አልፈው አሁን ጀነራል ሳሞራ ሁሉ በቅርብ ጊዜ የሚናገሩት እንዲሁም ሌሎችም አካላት ቢሆኑ ችግሩ በሰላማዊ መንገድ ነው መፈታት ያለበት እንጂ በጦርነት ሊፈታ አይችልም የሚለው አዝማሚያ በብዙ የትግራይ ህዝብ ውስጥ ግምት ውስጥ እየገባ ስለሆነ ጦርነት ከተገባ ሊሆን የሚችለው ጦርነት እና መሆንም ያለበት የሚመስለኝ ለእኔ አሁን የአማራ ህዝብ ያለምንም ጥያቄ ከፌዴራል መንግስቱ ጋር እየደበደበው ነው፣ ጦርነት እያደረገበት ነው። በራሱ ሀብት ራሱን ድሃ ለማድረግ በቦምብ እየጨፈጨፈው ነው እስከ ትናንትና ድረስ እንዳየኸው። ስለዚህ ለዛ outright ጦርነት አውጆበታል። ለዚህ ደግሞ ምክንያቱ ነው ህወሓት ይህን ህገ መንግስት በማርቀቅና የአማራን ህዝብ በዚህ ደረጃ እንዲጠላ የማድረጉ ነገር ትልቅ እጅ አለው፣ ምንም ጥያቄ የለውም። የኤርትራ መንግስትም ቢሆን ኢትዮጵያን ለማዳከም ሲል በኋላ እኔ ያልሰማሁትም እንጂ ፕሬዚዳንት ኢሳያስም መጥተው ጎንደር ላይ በነበረው ነገር ይቅርታ ጠይቀዋል፣ በአማራ ህዝብ ላይ ያልተገባ ፕሮፓጋንዳ እናደርግ ነበር ብለው ተናግረዋል ሲባል ሰምቻለሁ። ያ ማለት ሻዕቢያም ሆነ የኤርትራ መንግስት በአማራ በደል ውስጥ ራሱ እጅ ያለበት ማለት ነው አይደለም። ስለዚህ እነዚህ ሁሉ ነገሮችን ግን የወደፊቱ ይበልጣል። ኢትዮጵያ አጠቃላይም የአማራ ህዝብ፣ የትግራይ ህዝብ፣ የኤርትራ ህዝብ እጣ ፈንታው የጋራ ነው።
ምናልባት አሁን ስታነሳ የትግራይ ኃይሎች እና በአማራ በኩል ያለውን ችግር ወደ ትብብር መቀየር የሚችልበት አለ ብለህ ታስባለህ? በትክክል ጠቅላላ ትብብር ሊመጣ ይችላል ብለህ ታስባለህ ኢንጂነር?
አዎ፣ እኔ ለምሳሌ እንዲመጣ እሰራለሁ። በግልጽ ንገረኝ ካልከኝ እንዲመጣ እሰራለሁ።
መልካም፣ እስኪ ንገረኝ።
እንዲመጣ እሰራለሁ፣ እፈልጋለሁ። እንዳልኩ ህወሓትን ስታገለው የኖረ ድርጅት ነው። ህወሓት በኢትዮጵያ ውስጥ ያጠፋውን ጥፋት አውቃለሁ። መጨረሻ ላይ ጥፋቱ ለትግራይ ህዝብ ተርፎት የሆነውን ነገር ሁሉ አውቃለሁ። ስለዚህ ህወሓት ጤናኛ ድርጅት ነው በሚል አይደለም። ነገር ግን ለትግራይ ህዝብም ለራሱ ለህወሓትም ለአማራም የሚጠቅመው ይህንን መንግስት ማስወገድ ነው የሚል ጽኑ እምነት አለኝ። ለ political correctness አይደለም የምናገረው፣ for strategic necessity ነው እኔ በግልጽ የምናገረው። የትግራይ ህዝብም ቢሆን ከአማራ ህዝብ ጋር መነገድ አለበት፣ የጋራ ባህል አለው። አሁን ባለበት ሁኔታ ይህንን ህገ መንግስት ለማቆየት የሚለው የህወሓት የድንቁርና ነው ለእኔ። ምክንያቱም permanent minority አድርጎ የትግራይን ህዝብ ከማኖር በስተቀር ምንም ጥቅም የለውም። ስለዚህ ጥቅማችንን በጋራ የምናደርግ፣ ሁላችንም የማንጣላበት፣ አብረን የምናድግበት፣ እሴቶቻችንን የምናዳብርበት፣ የማናችንም እሴት ለማናችንም በማይኮሰኩስ ሁኔታ ያለው በአብዛኛው ጸቦች በድንቁርና ላይ የተመሰረቱ እንጂ ሁላችንም የምናሸንፍበትን ስርዓት መመስረት እንችላለን። በምንም አይነት የትግራይ የሆነ አንድም ነገር ሳይቀርበት፣ የአማራ የሆነ አንድም ነገር ሳይቀርበት win win የሆነ ለሁላችንም የሚያበለጽገን ስርዓት መመስረት እንችላለን።
ማን ምን ማድረግ ይችላል? ምሳሌ ከትግራይ ምን መደረግ አለበት? ከኤርትራ ምን መደረግ ሊኖርበት ይችላል? ወይም ከፋኖ ምን ሊደረግ ይችላል? ከኦላ ምን ሊደረግ ይችላል ብለህ ታስባለህ?
እሱ ዝርዝሩ ወደፊት የሚመጣ ነገር መሆን አለበት። እንደው በ principle ደረጃ ከተማመን እኔ ከአማራ አንጻር ያሉን ጥያቄዎቹን እና ስለማውቃቸው አሁን እኔ የህልውና አደጋ አጋጥሞናል። ከዚህ ከህልውና ለመቀልበስ የፓርቲ ፕሮግራም እና የምንከተለው የመንግስት አወቃቀር ወደፊት በኢትዮጵያ ውስጥ ምን ይሁን የሚለው አማራ ብቻውን የሚወስነው ነገር አይደለም። ሁሉም የሚመለከታቸው አካላት ሁሉ እኩል ተቀምጠው ጥያቄዎቻቸውና አጀንዳዎቻቸውን ይዘው በዛ መሰረት የሚበየን ይሆናል። በመሰረቱም ደግሞ አማራ የተለየ የትኛውም አይነት አደረጃጀት ቢመጣ ፍትሐዊ እስከሆነ ድረስ አማራ ለብቻው ተለይቶ የሚጎዳበት ነገር የለም። በብሔር አደረጃጀትም ይሁን ቢባል አማራ በህዝብ ቁጥሩ ልክ፣ በሚከፍለው ግብር ልክ፣ ባለው አካባቢ ሁሉ ትክክለኛ ውክልና ኑሮት፣ ትክክለኛ የአስተዳደር ባህል ኖሮ አማራም ባህሉም ቋንቋውም ታሪኩም የሚከበር ከሆነ ምናልባት አማራ እንደውም ጨቆነ ሊባል ይችላል እንጂ ስለዚህ የብሔር አስተዳደርን ቢመጣ በብሔር ደረጃ አሁን ያለው እኮ የብሔርተኝነት ትግል እኮ አማራን መጥላትና አማራን መግደል ነው እኮ ኢትዮጵያ ውስጥ እንጂ የብሔር ፖለቲካ አይደለም እኮ ያለው። ስለዚህ አማራ ባለው የህዝብ ቁጥር ልክ፣ ባለው በሚከፍለው ግብር ልክ፣ ባለው የሚያስፈልገውን ውክልና በኢትዮጵያ ባለው ድርሻ ልክ ከወሰደ ምናልባትም ጎላ ብሎ የምታየው በኢትዮጵያ ሁኔታ ውስጥ የአማራን culture፣ የአማራን ባህል፣ የአማራን እምነት ሊሆን ይችላል ማለት ነው። ይህም ደግሞ መለስ አድርገነው ቀስ ብለን ባህልንም civic nationalism ንም culture ንም ቋንቋንም ግምት ውስጥ ያስገባ መካከለኛ ለጊዜው transition የሚሆንን ነገር እናደርግ ቢባልም ይስማማናል። Civic nationalism መጥቶ ሁላችንም አንድ ሰው አንድ ድምፅ ኖት ኢትዮጵያውያንን ሁሉ የሚያስማማ በዛ ላይ መሰረት ያደረገ ህገ መንግስት ይኑር ቢል እንስማማለን። ስለዚህ ለእኛ ፍትሐዊ አማራንም ከህልውና ትግል አብቅቶ ከዛ በኋላ ፍትሐዊ የሆነ ነገር ይምጣ እንጂ የትኛውም የሆነ አደረጃጀት ቢመጣ የምንጨነቅበት ጉዳይ አይደለም። ስለዚህ በየትኛውም ነገር ቢመጣ በስጋት ስለማናይ በየትኛውም መንገድ የሚኖረው ነገር ሁሉ ይሄ መዋቅር፣ ይሄ structure አሁን በኢትዮጵያ ውስጥ ያለው ለህልውና ችግር ያበቃንን ነገር እስከ ገረሰስን ድረስ የወደፊቷ ኢትዮጵያ ምን ይሁን በሚለው ነገር ላይ ሁሉም የኢትዮጵያ ኃይሎች እኩል ተነጋግረን የምንወስነው ይሆናል። በዛ መሰረት ግን ዋናው minimum ፕሮግራማችን ይህንን ስርዓት ማስወገድ የሚል መሆን አለበት። መፍራትም የለም፣ ማስፈራራትም የለም፣ በእኛ በኩል ማለት ነው። ሁለተኛ ነገር ደግሞ ከህወሓትም የምንማረው ነገር የለም። ህወሓትም ለራሱ ያልሆነ ድርጅት ስለሆነ ህወሓትን አስተማሪ አድርገን፣ ህወሓትን ትልቅ አድርገን ወይም ደግሞ የኤርትራ መንግስት ትልቅ አድርገን ሳይሆን ሁሉም ለራሱ interest ብሎ፣ ለራሱ ብሎ በድርሻውና በልኩ ይሄ ስርዓት የሁላችንም አደጋ ስለሆነ፣ አሁንም ለትግራይ ይሄ ስርዓት አደጋ ስለሆነ፣ ኤርትራም በመግለጫው እንዳለው ይሄ ስርዓት አደጋው ስለሆነ፣ እኛም የህልውና አደጋ ያለብን ስለሆነ ይህን ስርዓት ማስወገድና ለሁላችንም የሚመች ቀጠናውም ሰላም ሆኖ በንግድም በኢንቨስትመንትም በባህልም እየተገናኘን በጸጥታም በሰላም በቀጠናውም የምንኖርበትን ሁኔታ ማመቻቸት እንችላለን። ስለዚህ እነዚህ ኃይሎች ሁሉም አካላት ይህንን ስርዓት በማስወገድ ላይ ሆነው መተባበር አለባቸው። ያ ደግሞ በ minimum ፕሮግራም ላይ መሆን አለበት። ወደፊት ምን ይሆን የሚለውን ግን ሁሉም በሽግግር ጊዜ ደጋግመን እንደምንናገረው ጥያቄዎቻችንን ይዘን መተን ትክክለኛ የፖለቲካ ውክልና፣ የሽግግር ፍትህ ያጠፋ የሚጠየቅበትን፣ እንደዚሁም እኩል representation ለሚሆንና ለምንፈልገው መልኩ constitutional assembly ተቋቁሞ ህገ መንግስት አዲስ የሚረቅበትን ሁሉም በተስማማበት ሁኔታ፣ ለጊዜው ደግሞ መንግስት ሳይቆም caretaker administration አድርገን ከሁሉም የተውጣጣ ቴክኖክራቶች የሚመሩት ስርዓት አድርገን ለጊዜው የምንቆይበትን ነገር አድርገን ያ modality ምንም ያለ ምንም ኢንተርኔቱን ያጨናነቀ ነገር እኮ ነው። ይሄ ምንም አያስፈልግም ስለዚህ ነገር ማሰብ በቃሉ እና ይሄ ነገር መሆን አለበት ብዬ ነው የማምነው። ይሄ ነገር ነው ስልህ ምንም አሳልፈን የምንሰጠው ጥቅም እንደሌለን ሁላችንም ደግሞ የምናሸንፍበት modality እንዳለ እርግጠኛ ሆኜ ስለማምን ማለት ነው እንጂ መቼም ፖለቲካ ሞኝነት ነው። ጥቅምህን አሳልፈህ ሰጥተህ፣ ፍላጎትህን ሰጥተህ የፖለቲካ ትግል የሚባለው መጀመሪያ ምንድን ነውና ነው? ዓላማዬን የምሰጥ ከሆነ ለህወሓት አብሮነት የሚሆነው ስለዚህ ለህወሓት ነው የምታገል እንደማለት ነው እና በምንም አይነት ፍርሃት መታየት የለበትም። ጥያቄዎችም ስጋቱ ይገባኛል። ህወሓት ብዙ ጥፋት አጥፍቷል። እስካሁን ድረስ ለሆኑት ነገሮች ሁሉ እርሾው እና ችግሩ መንስኤ እሱ ነው።